ሀገር የገጠማትን ታሪካዊ ፈተና በድል ለመሻገር የሁሉም ዜጋ ኃላፊነት ነው። አራተኛው የመንግስት አካል ተደርጎ የሚቆጠረው ሚዲያ ኃላፊነት ደግሞ የአንበሳውን ድርሻ ይወስዳል። ይህን ተከትሎ የደቡብ ራዲዮና ቴሌቪዥን ድርጅት አመራሮችና ሰራተኞች በወቅታዊና ሀገራዊ ጉዳይ ላይ ውይይት አድርገዋል። ጀግናው የሀገር መከላከያ ሰራዊትና ሌሎች የጸጥታ አካላት ሀገርን ለማቆም እየተዋደቁ ቢገኝም ሀገርን የማዳን ድርሻ የሁላችንም ኃላፊነት ነው ሲሉ የደቡብ ራዲዮና ቴሌቪዥን ድርጅት ዋና ስራ አስፈጻሚ አቶ ብሩክ ሀብቴ ገልጸዋል።
እንደኛ የነበሩ ሰራተኞች ናቸው አብዛኞቹ ታጥቀው የታገሉ ያሉት። ወጣት የምንበለው፣ ጎልማሳ የምንበለው ደሞዝ የለውም፣ ቤተሰብ የለም። በቃ ሀገር ማዳን ላይ ነው ያለው። እኛ at least ከቤት ወጥተን እንገባለን፣ ደሞዝ ይከፈለናል። መደበኛ የሆኑ ነገሮች አልተቋረጡብንም። ስለዚህ ወደዛ እሳቤ መጥተን ሀገርን የመታደጉ ትግል ዳር እንዲደርስ የሁላችንም አስተዋጽኦ ያስፈልጋል።
ኃላፊው አክለውም የተገኘውን ድል ተከትሎ ለሚገጥሙን ሌሎች ፈተናዎች መዘጋጀት እንደሚገባም አሳስበዋል።
መጪው ጊዜ የበለጠ ትግል ይፈልጋል የሚለውን እሳቤ ይዘን መጪው ጊዜ አሁን እየቆጠርናቸው ያሉ ድሎች እያደጉ እየጨመሩ የሚሄዱበት፣ የጠላት ኃይል ወይም ጠላትን የሚያግዘው አካል እየተደራጀ ነው። ቅድም አንድ ሁለት ሰውም ሲያነሳ ነበር። እየተሰባሰቡ ነው። በ webinar በየጊዜው እየተመካከሩ እየዶለቱ ነው። ነገ ከነገ ወዲያ ምን እንደሚሆን አይታወቅም። ሀገራችን ማትደፈርበት ደረጃ ላይ እስክትደርስ ድረስ ሁላችንም ሁሌ ለማገዝ፣ ለመደገፍ፣ ለመዝመትም በአስተሳሰብ ደረጃ ዝግጁ መሆን አለብን።
ሀገራዊና ወቅታዊ ጉዳይ ላይ ውይይት ያደረጉት ሰራተኞቹ እንደ ሚዲያ ባለሙያነታችን ማህበረሰቡ የሚያስፈልገውን የተጣራ እውነት ማቅረብ ይጠበቅብናልም ነው ያሉት።
ለህዝብ ደርሶ ለዓለም ደርሶ እውነቱን እንዲረዳ የማድረግ ነገር እንቅልፍ ሊሰጠን አይገባም የሚል ነገር ሁላችንም ብንይዝ አግባብነት አለው የሚል ነው።
ዓለም አቀፍ ተጽዕኖ ነው መፍጠር ያለብንና ዓለም አቀፍ ጦርነት ነው ሀገራችን confront እያደረገች ያለችውና majorly ሀገራችንን influence ለማድረግ የሚጠቀሙባቸው ሚዲያዎች አሉና በእነሱ website እየገባን ስሜታችንን ማንጸባረቅ አለብን። በደንብ አሉ፣ ብዙ የሚጽፉ ልጆች አሉ ከኛም ቢሮ፣ ሌሎቻችንም ይሄንን involve ማድረግ አለብን።
እንደ ተቋማችን ተፈጥሯዊ ባህሪ ሆኖ ሁሉም ውስጥ እኛ ያለንበት፣ ስለዚህ በየትኛው በየትኛው ላይ ትኩረት ሰጥተን መታገል መዝመት ይኖርብናል የሚለውን ደግሞ መለየት የአባት ነውና በዛ ላይም እንደ ሚዲያ ተቋም መስራት ይኖርብናል።
ጦርነቱ የከፋና ሀገርን ሊያፈርስ የደረሰ ቢሆንም በሌላ ጎኑ መልካም አጋጣሚ የተገኘበትም ነው ሲሉ ገልጸዋል።
ይሄ ጦርነት ለሀገሬ ምን ላድርግላት የሚል ትውልድ እንደ አዲስ ፈጥሯል። ይሄ ትልቅ ድል ነው። በሌላው መንገድ ስናየው ማለት ነው። ሀገሬ ከኔ ምን ትጠብቃለች? በአውደ ግንባር ነው? በሎጂስቲክ ነው? በደጀንነት ነው? የሐሰት ፕሮፓጋንዳን በመዋጋት ነው? ምንድን ነው ሀገሬ ከኔ የምጠብቀው የሚል ትውልድ ከዳር ዳር መነሳቱ ኢትዮጵያውያን ከድልም በላይ ድል ያገኙበት እንደሆነ መረዳት ይቻላል። እንደ ዜጋ በኢትዮጵያዊነት የምንኮራበትን እድል የፈጠረበት ነው።
መልካም አጋጣሚ ኢትዮጵያን ከየትኛውም ጊዜ በላይ በታሪክ አንድ ያደረገ ነው። አንድነታችን ለዓለም ጎልቶ የታየበት ጊዜ ቢኖር ይሄኛው ነው። የህወሓትን ሴራ እየተቃወሙ ይሄንን የሚደግፉ መንግስታትን ደግሞ እንዲያቆሙ በቃ ብለው ዘመቻ ሲተሙ ማየት በእኔ እድሜ በኢትዮጵያ ውስጥ የተለመደ አይደለም።
አንድነታችን መገለጫችን በመሆኑ ጦርነቱንም ሆነ ምዕራባውያንን ማሸነፍ የምንችለው በጋራ በመቆም ነው።
ነጮች ኢትዮጵያን ሊይዙበት የሚችሉት እና አሜሪካም ሌሎች ሀገሮችም አሁን ላይ ድረስ እኛ ላይ ትኩረት አድርገው የሚሰሩት ትልቁ ህመማቸው ሊፍቁት ያልቻሉት የአድዋ ድል ነው። አድዋ ላይ ከተሸነፉ በኋላ ኢትዮጵያን ለማሸነፍ ምንድን ነው የኢትዮጵያ ኃይል የሚል ነገር ነው ይዘው የተነሱት። ያም አንድነታችንን የተመለከቱት። ስለዛ ይሄን አንድነት በተለያዩ መልኮች ለመስበር እጅግ ብዙ ጥረቶችን እያደረጉ ነው። አሁንም ያደርጋሉ፣ ወደፊትም አይተውትም። እኛ ኢትዮጵያኖችን ማንም ቢመጣ ማንም አያሸንፈንም በምንም ታምር።
በዓለም አቀፍ ደረጃና በሀገር አቀፍ ደረጃ የሚከበረውን የጸረ ሙስናና የነጭ ሪባንን ቀን ያከበሩ ሲሆን No more ወይም በቃ በሚል ተቃውሟቸውንም አሰምተዋል።